كان هلا اقدر اطلع اقول له لنتنياهو: لا لا لا، حاج تحكي المفاجآت، يجب أن تنتظر منا نحن من مقاومتنا.
ጋዛ ላይ ያለው ቀውስ፣ በቻይና ታይዋንን ከበባ ውስጥ ያስገባ የጦር ልምምድ፣ በፑቲን ጉብኝት፣ በኢብራሂም ራይሲ ህልፈት፣ በሩሲያ ጦር ግስጋሴ፣ በአውሮፓ ህብረት ትርምስና በመሰል ጉዳዮች ላይ ተሸፋፍኖ ውጥረቱ የለዘበ መስሎ ቢታይም የዓለም ትኩረት ከሐማስና ከእስራኤል ውጭ ሆኗል ቢባልም ነገሮች ዛሬም አሳሳቢ ሆነው ቀጥለዋል። እስራኤል ከ3 ሳምንታት በፊት የጀመረችውን ራፋን የማጥቃት ውጥን እውን ወደ ማድረግ የሄደችበት ርቀት፣ ሐማስም የስጋት ቀጠና ከሆነው ራፋ ሮኬቶችን ማስወንጨፉ፣ እስራኤል የሄዝቦላን ኢላማዎች ስትደበድብ ማደሯ፣ የሐማስ ቁልፍ አባላት ናቸው ያለቻቸውን ኃይሎች እንዲሁ መግደሏም ውጥረት እንጂ ሰላም በተስፋ ላይ ብቻ መቆሙን ያመላክታል። ከዚህ ባለፈም በዓለም የፍትህ ስርዓት እመራለሁ የሚለው የምዕራቡ ዓለም በተለይም ዋሽንግተን በዓለም አቀፉ የወንጀለኞች ፍርድ ቤት የተጀመረውን የኔታንያሁን፣ የዮአቭ ጋላንትን፣ የሐማሶቹን እስማኤል ሀኒያ፣ መሐመድ ዳይፍና የያህያ ሲንዋርን ጉዳይ በራሷ የፖለቲካ መነጽር ልክ መመዘኗ ፍትህ በስሙ በመድረኩ ላይ አለ እንጂ መሬት ላይ ያለው ሀቅ ሌላ እንዲሉ በር ይከፍታል። እስራኤል ታጋች ዜጎችን ማስለቀቅና ሐማስ ይጥፋ አቋሟ ሆኗል። ሐማስ ደግሞ በግዛቴ ላይ የእስራኤልን ጦር ማየት አልፈልግም ብሎ ከሞገደ በግልጽ 8 ወራት ነጉደዋል። በእርግጥ የ40 ዓመታት የሐማስ ፖለቲካዊ እቅድ ነው። ታዲያ ከ800 ሺህ በላይ ፍልስጤማውያን ከራፋ ብቻ መፈናቀላቸው፣ 1.5 ሚሊዮን ህዝብ ያለባት ከተማ አብዛኛው የድንኳን ከተማ ነው። ዛሬ በእስራኤል ጦር ራፋ መከበቡን ግምት ውስጥ ያስገባ ኃይል ነገ ከነገ ወዲያ ምን መደረግ አለበት ስለሚለው አለመምከሩ መጪውን ጊዜ መፍራት ወደሚለው ድምዳሜ ይወስዳል። በእርግጥ አሁን ላይ ባለው የፖለቲካና የወታደራዊ ትንተና አንጻር መካከለኛው ምስራቅ ስጋት ውስጥ እንዳለ አመላካች ነገሮች ተበራክተዋል። እስራኤል በደቡባዊ ሊባኖስ በያሩ እና በኋላ አካባቢዎች የሄዝቦላ የጦር መሰረተ ልማቶች ላይ በአደገኛ ተዋጊ ጀቶቿ ድብደባ መፈጸሟ ወደ መካከለኛው ምስራቅ ዛሬም ኔታንያሁ ውጥረቱን የማስፋት ህልም አላቸው የሚለውን ትንታኔ ያጠናክራል። የሄዝቦላ የጦር መሳሪያ ማከማቻዎች በሜስ ኤል ጃባል እና በተለያዩ አካባቢዎች ደቡባዊ ሊባኖስን ያካለለ ጥቃት ቴልአቪቭ መፈጸሟ፣ በዚሁ ቀጠናም የእስራኤል ሰው አልባ አውሮፕላን መውደቁ የሚጠፋ ኃይል ብቻ ሳይሆን አብሮ የሚጠፋ ሊኖር እንደሚችል ፖለቲካዊ ግምት እንዲኖር ያደርጋል። በተለይም በእስራኤል ፍልስጤም ምድር ላይ አንዱ ነጻ አውጪ ሌላኛው አሸባሪ በሚል የሚወነጃጀሉ ኃይሎች በስፋት ይገኙበታልና የሚጠፋውን ብቻ ሳይሆን አብሮ መኖር የሚለውን አዎንታዊ ፖለቲካ የሚደግፍ ኃይልም የበዛበት ሰዓት መሆኑ ቆም ብሎ ከማሰብ ውጪ በጦርነት መፍትሄው ሩቅ ሊሆን እንደሚችል ለመገመት አዳጋች አይደለም።
A lot of things has happened on the last days. In particular,
በእኔ ቢሮ በተሰበሰበውና ምርመራ በተደረገበት ምክንያታዊነት ያለውና እንድናምን ባደረገን መረጃ መሰረት ዛሬ ላረጋግጥላችሁ የምችለው ነገር የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና የመከላከያ ሚኒስትሩ ዮአቭ ጋላንት የወንጀል ኃላፊነት አለባቸው። ቢያንስ ከመስከረም 27 ጀምሮ በፍልስጤም ግዛት ውስጥ በፈጸሙት ዓለም አቀፍ ወንጀል። ወንጀሉ ረሃብን እንደ ጦር መሳሪያ መጠቀምን ያካትታል።
We have to respect the work of this institution.
ነጻ የፖለቲካ አቋምን የሚያራምዱ የፖለቲካ ተንታኞች ሰብአዊነትን አስቀድመው ከመስራታቸው አንጻር ነገሮች የማይቃኙ ከሆነ መፍትሄው ሩቅ እንጂ በአሜሪካና በእስራኤል ፖለቲከኞች ሊቀርብ እንደሚችል እንረዳለን ይላሉ። በደቡባዊ የጋዛ ሰርጥ ዛሬ የማይታይ ነገር የለም። መፍትሄ እንዴት እናምጣ ሳይሆን ውጥረቱ ላይ እናተኩር አይነት ዝንባሌዎች ደግሞ ስጋቶችን እያከፋቸው መጥተዋል። ታዲያ IDF ሁለት ከፍተኛ የሐማስ መሪዎችን ኢላማ ውስጥ ያስገባ ጥቃት በአንደኛው ግቢ ውስጥ ፈጽሞ የሰው ሕይወት መቅጠፉና ሐማስ ስምንት ሮኬቶችን ከራፋ ወደ ቴልአቪቭ ከጥር በኋላ ለመጀመሪያ ጊዜ ረዥም ርቀት ጥቃት መፈጸሙ ይህኑ አመላካች ነው።
استهداف الآن في رفح، في مخيم نزوح في منطقة موقع الحشاشين.
እሁድ ምሽቱን የእስራኤል ጦር ኃይል የሐማስን ቁልፍ አመራሮች ያሲን ራቢያንና ሀሊድ ናጋርን በኢላማውን ጠብቆ መምታት በሚችል መሳሪያ በሰሜን ምዕራብ ራፋ የአየር ጥቃት ፈጽሞ ማጥፋቱን ይፋ አድርጓል። ምንም እንኳን እስራኤል ሮኬቶች ተወንጭፎብኛል በሚል የጀመርኩት አጸፋዊ ምላሽ ነው ብትለውም ከ40 በላይ ሰዎች ለሰብአዊነት ሲባል ነጻ ቀጠና በተባለ አካባቢ ሕይወት ቀጥፈዋል። የተለመደ ቢሆንም ዓለም አቀፍ ውግዘትን እስራኤል እንድታስተናግድ አስገድዷታል። በታል አልሱልጣን 2 ኪሎ ሜትር ከማዕከላዊ ራፋ ርቀት ላይ የተፈጠረ ድርጊትም ነው። ታዲያ እሁድ ምሽቱን የቴልአቪቭ የአደጋ መጥቷል ደወል ድምጾች ማስጠንቀቂያም እንዲሁም መሰጠታቸው የውጥረቶችን መባባስ አመላካች ሆኗል። ስምንት ሮኬቶች በእስራኤል አየር መከላከያ ስርዓት ከሽፈዋል፣ አሊያም ጉዳት ሳያደርሱ ባዶ ስፍራ ላይ ወድቀዋል።
I can also confirm today that I have reasonable grounds to believe
ላለፉት ቀናት በርካታ ነገሮች ተከስተዋል። በተለይም በዓለም አቀፉ የወንጀለኞች ፍርድ ቤት አቃቢ ሕግ ኔታንያሁ፣ ጋላንትና ሶስት የሐማስ መሪዎችን በተመለከተ ወደ ፍርድ ቤቱ የማስያዣ ዕቅድ ልኳል። ይህ ለአቃቢ ሕጉ አስፈላጊ ውሳኔ ነው። እኔ የምለውም የዓለም አቀፉ የወንጀለኞች ፍርድ ቤትን ስራ ማክበር አለብን ነው። የተቋሙንም ስራ ማክበር ይኖርብናል።
From at least the 8th of October 2023. The crimes include starvation of civilians as a method of warfare.
የዓለም አቀፉ የወንጀለኞችና የፍትህ ፍርድ ቤቶች የተለያዩ ውሳኔዎችን ቢያሳልፉም እስካሁን የኔታንያሁ ሊኩድ ፓርቲና ባለ 120 መቀመጫው የእስራኤል ክኔሴት ወይንም ፓርላማ ውሳኔውን አንቀበለውም፣ ይባስ ብሎ የአሜሪካ ሴናተሮች የዓለም አቀፍ ፍትህ ፍርድ ቤት ኃላፊን ልጆች እያስፈራሩ ነው የሚለው መረጃም እንዲሁ የስጋት ምንጭ አድርጎታል።
የዓለም አቀፉ የፍትህ ፍርድ ቤት አቃቤ ሕግ ከሪም ካን አስደንጋጭ ውሳኔ በዲሞክራሲያዊ መንገድ የተመረጠውን የእስራኤል መሪ በቁጥጥር ስር ማዋል ይፈልጋል። ይህ በታሪክ አስደንጋጭ ኢፍትሐዊነት ነው። በዓለም አቀፉ ፍርድ ቤት አስፈሪው የውሳኔ ታሪክ ይሆናል። ከአይሁዶች እልቂት አሊያም ሆሎኮስት በኋላ አስከፊውን ጥቃት በአይሁድ ሕዝብ ላይ የፈጸመው አሸባሪ ኃይል ሐማስን ለመዋጋት ነው ጦርነት እስራኤል ያወጀችው።
የዓለም ፍትህ ጥያቄ ውስጥ እንዲገባም ያደርጋል። ሐማስ የት ሆኖ ሮኬት ያስወነጭፋል የሚለው ጥያቄም እንዳለ ሆኖ በዚህ ልክ ወታደራዊ አቅሙ ከጠነከረ 35% ብቻ የሐማስ ኃይሎች ተመትተዋል በተባለበት ሁኔታ እንዲሁ የፍልስጤምና የእስራኤል ውጥረት ይረግባል ብሎ ማሰብ የዋህነት ያደርገዋል። ጣሊያን ለመጀመሪያ ጊዜ እስራኤልን መታገስ መቆም አለበት። አምነስቲ ኢንተርናሽናል የጦር ወንጀል ስለመፈጸሙ ምርመራ ይደረግ፣ ቱርክ በእስራኤል ላይ ጫና ይደረግ፣ የዓለም አቀፉ የወንጀለኞች ፍርድ ቤት አቃቢ ሕግን ጸረ ሴማዊ አድርጎ መሳል አግባብነት የለውም። አውሮፓ ህብረት፣ ስፔን፣ አይርላንድና ኖርዌይ የራፋን ጥቃት አንታገስም። ግብጽም ሆን ተብሎ የተሰነዘረ ጥቃት ቢሉትም ከ36 ሺህ በላይ ፍልስጤማውያን፣ 1200 እስራኤላውያንን ከሞት፣ ከ80,643 በላይ ጋዛውያንን በ234 ቀናት ውስጥ ከማቁሰል የታደገ አንዳች ኃይል እስካሁን አልተገኘም።
Over the past week, the Israeli military has also been widening its bombing campaign across all of Gaza.